መዘምራኑን ዝማሬ መላእክት ያሰማልን። እንደምን አደራችሁ? እንደምን አደራችሁ? እንኳን አደረሳችሁ። አምላካችን ሁላችንንም እስከዚህ ሰዓት እስከዚህ ጊዜ ጠብቆ በዚህ ቅዱስ ስፍራ ስለሰበሰበን ዘላለማዊ ስሙ የተመሰገነ ይሁን። እንግዲህ አባታችንም አስተምረውናል። ወንድማችን መስፍን አሁንም የተናገረው ትምህርት ነው። እዚያ ላይ ብዙ መናገር ተገቢ አይደለም። ለእናንተ ደግሞ ደብረ ዘይት አዲስ አይደለም አይደል? ስለ ዓለሙ ለእናንተ ለመናገር መቼም ተገቢ አይደለም። ይህ ነገር የተነገረው የዛሬ 2000 ዓመት ነው። ትንቢቱ ከዚያ ከተነገረበት ጊዜ ጀምሮ እየተፈጸመ ነው እስካሁን ድረስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ በ70 ዓመት ኢየሩሳሌም ተወራለች። ኢየሩሳሌም ተወራ። አሁን ዛሬ በማቴዎስ ወንጌል የሰማችሁት ደቀ መዛሙርቱ ለጌታችን ያሳዩት ከተማዋን ነበረ። በተፈጥሯቸው እግዚአብሔር በሰጣቸው እውቀት ጋር አስተባብረው አይሁዳውያን ብዙ ነገር መስራት ይችላሉ። በዘመኑ የነበሩት ሕንፃ ሲሰሩ ከባህር ሄደው ከባህር ፈልገው የሚያመጧቸው የተለያዩ አይነት ድንጋዮች ነበሩ። እነዚህ ድንጋዮች በተፈጥሯቸው ቀን ቀን ከፀሐይ ብርሃን የወሰዱትን ብርሃን ያከማቹና እንደ ጨረቃ ማለት ነው፣ ማታ ሲመሽ ያንን መልሰው ያንጸባርቃሉ። ስለዚህ በኢየሩሳሌም የነበሩ የዘመኑ አርክቴክተሮች የሚሰሯቸውን ሕንፃዎች በሙሉ በማዕዘን በማዕዘኑ ላይ ያንን ድንጋይ እያስገቡ ይሰሩታል። ቀን ብርሃን ይወስድና ማታ ሲያንጸባርቅ፣ የዛሬ 2000 ዓመት መብራት አልነበረም አይደለም? ግን ከተማዋ በማሾ ነው የዛኔ የነበረው። ከተማዋ ማታ ትደምቅ ነበርና ደቀ መዛሙርቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጌታ ሆይ የኢየሩሳሌም ሕንፃዎች እንዴት እንደሚያምሩ ተመልከት፣ አያምሩምን ብለው አሳዩት ይላል። እሱ ግን ስለ ሕንፃው ማማር ሳይሆን ይህ ከታች የምታዩት ድንጋይ ከላይ ይሆናል፣ ከላይ የሆነው ድንጋይ ከታች የሚሆንበት ጊዜ ይመጣል፣ ድንጋይ በድንጋይ ላይ ይሆናል ብሎ መለሰላቸው። ይህንን የተነጋገሩት ቀን ነው። ከቤተ መቅደስ ሲወጣ ይላል ወንጌሉ ሲነበብ ሰምታችሁት እንደሆነ። በኋላ በደብረ ዘይት ጌታ ተቀምጦ ወእንዘ ይነብር እግዚእነ ውስተ ደብረ ዘይት ይለዋል ቅዱስ ያሬድ። ጠዋት አልመጣችሁ እንጂ ጠዋት ስናደርሰው የነበረው ቃል ነው። ስድስቱ በዚህ ስድስቱ በዚያ መጥተው ጌታ ሆይ ቅድም የነገርከን ነገር ያ ከላይ ያሳየንህ ድንጋይ ከታች የሚሆነው፣ ከታች ያለው ድንጋይ ከላይ የሚሆነው መቼ ነው? እንዲህ ማለት የዓለም መጥፊያው አይደለምን? መቼ ነው የሚሆነው ብለው ጠየቁት ይላል። እሱም ነገራቸው፣ ወይትነሥኡ ነገሥት ላዕለ ነገሥት። አሁን የዛሬ 2000 ዓመት የትንቢት ተነግሮ ጌታ ካረገ በኋላ በ70 ዓመት ጌታችን አሁን የፊታችን 2 ሳምንት አልፎ በአህያና በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም ሲገባ እስራኤላውያን ስላላወቁት ስላልተቀበሉት በኢየሩሳሌምና በእስራኤላውያን ላይ የተናገረው ትንቢት አለ። ኢየሩሳሌም ኢየሩሳሌም ዶሮ ጫጩቷን ትሰበስብ ዘንድ ስንት ጊዜ ልጆችሽን እሰበስብ ዘንድ ወደድኩ፣ እናንተ ግን አላወቃችሁኝም። ጊዜ ይመጣብሻል፣ የምትፈቺበት ጊዜ ይመጣል ብሎ ትንቢት ተናግሮባታል በዕለተ ሆሳዕና። እሱ ባረገ በ70 ዓመት መጥተው ወረሯት ኢየሩሳሌምን። ገንዘብ የሚወዱ ነዋሪዎቿ ጠላት መታ ሲባል በቤታቸው አስቀምጠውት የነበረውን ወርቅና ብር ውጠውታል። በየቤታችን መጥተው ሲፈትሹ እንዳይገኝ ብለው፣ አንዳንዶቹ ደግሞ ሕንፃ ቦርቡረው ሕንፃ ውስጥ ከተውታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆሳዕናን ያከበረበት ቤተ ምኩራብን ጨምሮ ሌሎቹን ሕንፃዎች ሁሉ አንዱ የሮም ወታደር ሕንፃውን ሲንደው ከማዕዘኑ ላይ ወርቅ ሲወጣ ሳይ እንዴ እስራኤል ማዕዘኑ ላይ ወርቅ ቀብረዋልን እያሉ እየበረበሩ እየበረበሩ ሕንፃውን በሙሉ ንደው ከተማዋን አውድማ አደረጓት። ልክ ጌታ ትንቢት እንደተናገረው ትፈቻለሽ ብሏት ነበር። እነሱም ስላልተቀበሉት አንዱ የሮማ ወታደር ከእስራኤላውያኑ ጋር ቢገጥምና ቢወጋው ሆዱን ቢሰከስከው ከሆዱ ውስጥ ወርቁ ንጥር ብሎ ሲወጣ እስራኤል ወርቃቸውን ውጠዋል ይለው የዋጠውንም ያልዋጠውንም እያደረጉ 30,000 ሰው ጨርሰዋል በአንድ ቀን። ከዚያ ጊዜ ጀምሮ ይህ ትንቢት ተፈጽሟል። እንተወው እስኪ ያንን የቆየውን በእኔና በእናንተ ዕድሜ ስለ ዕለተ ምጽአት የተነገረው ትንቢት አልተፈጸመም ወይ? አሁንስ እየተፈጸመ አይደለም ወይ? ወይትነሥኡ ነገሥት ላዕለ ነገሥት፣ ሹም በሹም ላይ፣ መሪ በመሪ ላይ፣ ነገስታት በነገስታት ላይ ይነሳሉ አለ። በሀገራችን ይሄው ነው እያጋደለን ያለው። እኔ ሁል ጊዜ ደጋግሜ ነግሬያቸዋለሁ። ይሄ ቦታ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው የሚቆረስበት፣ ክቡር ደሙ የሚፈስበት፣ በደሙ የዋጃት ንጹሕ የተዋሕዶ ቤተ ክርስቲያን ናት። በውጭ ሰው የፈለገውን መደገፍ ይችላል፣ የፈለገውን መንቀፍ ይችላል። እዚህ ቦታ ላይ ግን እኛ ካህናቱ ስንቆም መለያችን የክርስቶስ መስቀል ነው። የእኛ መሳሪያ የክርስቶስ መስቀል ነው። የእናንተ መለያችሁ አንገታችሁ ላይ አድርጋችሁ የመጣችሁት ማይተባችሁ ነው። በ40ና በ80 ቀን ተጠምቃችሁ የተዋሕዶ ልጅነትን ያገኛችሁበት፣ የእግዚአብሔር ልጅነት ያገኛችሁበት። እዚህ ቦታ ምን ማለት ነው? ከእኛ አንደበት የሚወጣው የእግዚአብሔር ቃል ነው። ወደ እናንተ ጆሮም የሚገባው የእግዚአብሔር ቃል ነው። ከእናንተ አንደበትም ሊወጣ የሚገባው ምንድን ነው? የእግዚአብሔር ቃል ነው። በውጭ ሌላ ሰው መሆን ይቻላል። አሁን ይህንን ስል ስለ ከሌ ወይንም ስለ ከሌ፣ ስለ ደቡብ፣ ስለ ምዕራብ፣ ስለ ምስራቅ፣ ስለ ሰሜን እየተናገርኩ አይደለም። ትንቢቱ ወይትነሥኡ ነገሥት ላዕለ ነገሥት፣ ሹም በሹም ላይ፣ መሪ በመሪ ላይ፣ ባለስልጣን ባለስልጣን ላይ ይነሳል። አንዱ ለአንዱ አይታዘዝም፣ አንዱ ለአንዱ አይገዛም። ይኸው በእኔና በእናንተ ዘመን፣ የእስራኤልን ዘመን ተውት። ከዛ በኋላ ስንት ነገር ሆኗል። ዛሬ እናንተ እኔና እናንተ በምንኖርበት ሀገር በጥቁርና ነጭ ጊዜ በተቀዳው ነገር እኮ በየቤታችሁ ባለው አራት ማዕዘን ሳጥን ውስጥ እዚህ ሀገር እስከኖራችሁ ድረስ የዚህን ሀገር ታሪክ እንዳትረሱ። ይህ ሀገር ምን አይነት መከራ እንዳለፈና ምን አይነት መከራ እንዳሳለፈ፣ እሱ ባነሳው ምክንያት የስንት ሰዎች ሕይወት እንደተቀጠፈ፣ ምን ያህል ነገር እንደወደመ እንዳትረሱ በቴሌቪዥን ያሳያችኋል። የሁለተኛው ዓለም ጦርነት እኮ የዛሬ 70 ዓመት የሆነ ጉዳይ ነው። በዚህ ሀገር አቆጣጠር 1917 እስከ 1919 አንደኛው ዓለም ጦርነት ነበረ። ከ1939 እስከ 1945 የሁለተኛው ዓለም ጦርነት ነበር። እሱን እንኳን እኛ አልደረስንበትም፣ እዚህ ውስጥ የለንም እንበል። ሱሪያ ስትፈርስ ነበርን እኔና እናንተ። ሊቢያ ስትፈርስ እኔና እናንተ ነበርን። ሊቢያ ስንት አባቶቻችን ቅዱሳን እንደሰበኩበት አታውቁም። ስንት ታላላቅ ገዳም እንደነበረበት አታውቁም። ዓይናችን እያየ ያ ሕዝብ ፈርሶ ቀየውን ትቶ መላው ዓለም ላይ ሲበተን ዓይናችን አይቷል። በእኔና በእናንተ ዘመን የሆነ ወይትነሥኡ ነገሥት ላዕለ ነገሥት፣ ወይትነሥኡ ሕዝብ ላዕለ ሕዝብ። ሁሉ የእግዚአብሔር ሕዝብ ሆኖ ሳለ እንዴት አንድ ሕዝብ በሌላው ላይ ያምጻል? በእኔና በእናንተ እግር እየሆነ ያለ ነው። ግድ የለም ይሄ አያሳምነን የምንበለው እንተወው። ሐዋርያቱ በጎንና በጎኑ ሲቀመጥ ዑቁኬ አስተውሉ ወይም ተጠንቀቁ ማለት ነው። ብዙኃን ለምን ሲሉት ብዙኃን ይመጽኡ በስምየ አነ ውእቱ ክርስቶስ፣ ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ። ክርስቶስ ነኝ ማለት መጨረሻ ላይ የሚመጣው ራሱ በአጭር ቁመት በጠባብ ደረት ያለ መልኩ መልከ መልካም የሆነ እንደ ጌታ ማለት ነው። በእጁ ፀሐይን የሚይዝ፣ ጨረቃን የሚጨብጥ፣ ተራራውን የሚያፈልስ፣ ድንቅ ድንቅ ታምራትን የሚያደርግ ነው መጨረሻ የሚመጣው። የምጡ መጀመሪያ ላይ ግን ብዙ ክርስቶሶች ተነስተዋል። ብዙ ዘማሪያን ክርስቶሶች አሉ፣ በክርስቶስ የሚነግዱ፣ ነቢይ ከሌ፣ ነቢይ ከሌ፣ መምህር ከሌ እየተባለ ስሙስ መዘርዘር ውስጥ አልገባ፣ ሁሉንም የምታውቁት ነው። ስንት ጉድ ነው የሚሰራው። ብዙዎች በስሜ ይመጣሉ ማለት በእኔ ስም ማለት ነው፣ በጌታ ስም።
ዛሬ እኮ የሚገርም እኮ ነው። እኔና እናንተ እንኳን ተወልደን ያደግንበት ሀገር እንዴ ነብይ ከሌ እዚህ ቦታ ላይ ይባረካል፣ ነብይ ከሌ እዚህ ቦታ ላይ ያድናል ኑ ተብሎ እኮ የሚነገርበት ጊዜ ላይ ነው ያለነው። ግን የሚገርማችሁ እኔና እናንተን ያንን ሁሉ እያየን ግድ የለም ወደ ኋላ እመጣበታለሁ። እሱ ብዙኃን ይመጽኡ በስሜ አነ ውእቱ ክርስቶስ ሁለት ትርጉም አለው። አንዱ ከራሱ ከቤቱ ነው፣ ከተዋህዶ ቤቱ ውስጥ፣ ሌላው ከውጭ ነው። የውጭውን የተናገርኩት ከራሱ ከቤቱ ውስጥስ በክርስቶስ የሚነግዱ መዝሙር ይሆናል፣ ስብከት ይሆናል። ስብከቱ ራሱ እኮ ንግድ ሆኗል። አሁን ድሮ ካሴት ወይንም ሲዲ ሲታተም ነው ዘፋኞቹ የዚህ ዓለም ጌጥ ስለሆነ እንደዚህ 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 ብለው የሚነሱት። ከዋሻው እውነትን ተናገሩ። ልክ እያንዳንዱ ቃል ከመሰራቱ በፊት ምን ያህል ነገር ያመጣል፣ ምን ያህል ነገር ያስገባል፣ እንዴት ያለ እውቅና ይሰጣል ነው፣ ሌላ ነገር አይደለም። መልእክቱ ስለመተላለፉና ሰዎች እንዴት ይድኑበታል አይደለም ጥያቄው። ብዙዎች በስሜ ይመጣሉ ያለው ለዚህ ነው። ይሄንን ከቤቱና ከውጭ ያልኩት ለምንድን ነው? ከየትም አምጥቼው አይደለም፣ የኔ ቃል አይደለም። ዝቅ ብላችሁ ብታነቡት ወንጌሉ የበግ ለምድ ለብሰው ይላል። በግ ሲዳስሱት ጸጉሩ ደስ ይላል። በግ በተፈጥሮ የዋህ ነው። ክርስቶስም በበግ ተመስሏል። አብርሃም ልጁን ሊሰዋ ቢወጣ ኢታንሥእ እዴከ ላዕለ ይስሐቅ፣ እጅህን በልጅህ በይስሐቅ ላይ አታንሳ ተብሎ በዕፀ ሳቤቅ የታሰረ በግ ነው። ያ ዕፀ ሳቤቅ ሊቁ ሲተረጉመው የእመቤታችን ንጽሕናዋ ቅድስናዋ ነው ይላል። እንደዛ ተሰብስቦ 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 በጉ የታሰረበት፣ በጉ ደግሞ የክርስቶስ ምሳሌ ነው። እሱን ሰዋ ነው ይላል። ሰዋ ያንን የበግ ለምድ ለብሰው ማለት የኔን ስም ተላብሰው የክርስቶስ ነኝ ብለው ይመጣሉ። ይኸው እንደምታዩት ነው። ሁል ቀን እንናገራለን፣ እዚህ አትሰሙም እንጂ የዛሬ 6-7 ዓመት የነገርኳችሁ ነገር የሆነውን ነገር እናንተ ታውቃላችሁ። ሰዎች ሆ ብለው ሲከተሏቸው የነበሩ ሰዎች የሉም። ለዚህ ነው ሁል ጊዜ የምንለው ክርስቶስ ብቻ በልባችሁ ይሳል። ይኸው ወንጌሉ እሱን ነው የሚለው። ብዙዎች በስሜ ይመጣሉ። ማንም ክርስቶስ ከሰገነት አለ ቢላችሁ አትሂዱ። ማንም ክርስቶስ ከገበያ አለ ቢላችሁ አትሂዱ። ክርስቶስ በልባችሁ ተስሎ የለ። እናንተ እኮ የተጠመቃችሁለት ክርስቶስ በልባችሁ ውስጥ ተስሏል። ለዚህ ነው ቅዱስ ጳውሎስ እኛ ከሰበክንላችሁ ክርስቶስ ውጪ ሌላ አይስበክላችሁ ያለው። ተዋሕዶ በልባችሁ ውስጥ ተስላለች። ግን እንደ ዓለማዊው ነገር አፍቃሪ ነን። አሁን ምዕመናኑም ካህናቱም አፍቃሪ፣ እናንተም እኛም ማለት ነው። ዘመኑ ላይ ስላለ ቃሉ እግዚኦታው አንድ ሆኖ ሳለ የምንሰማው እግዚኦ የሚለውንና የሚያመጣውን መልስ ሳይሆን እግዚኦ ብሎ የሚለውን ሰው ነው። እየሰማችሁ ነው። ምናልባት ተሳስቼ ሊሆን ይችላል። ለዚህ ነው ክርስቶስ በዚህም አለ በዚህም አለ ቢሏችሁ አትሂዱ። የመጨረሻው እንደውም ዝቅ ሲሉ አነ ውእቱ ክርስቶስ በግልጽ ነው የሚመጡት ነው የሚሉ። ከጥቂት ዓመታት በፊት ጌታን ተቀበል፣ ጌታን ተቀበል፣ ጌታን ተቀበል፣ የክርስቶሱን የጌታውን፣ እነሱ ደግሞ አንተስ፣ አይ እኔማ እስከ ዛሬ ተጠምቄ ሰው አልነበርኩም፣ አሁን ጌታን ተቀብዬ ክርስቶስን አግኝቼው ክርስቶስ ሕይወት ሰጥቶኝ አሁን እኔ የጌታ ነኝ ይላሉ እኮ አይደለም? ይህ ትንቢቱ ነው፣ እኔ አይደለም የምናገረው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ተዋሂዶ ክርስቶስ ማለት ተዋሂዶ ናት ለሚያውቀው ሰው። በእውነት ነው የምላችሁ። እኔ አሁን እንደው ዝርዝሩ ውስጥ እንቱን ለመግባት ሳይሆን አሁን ሰሞኑን እንኳ ይኸው የምታዩት ነው የምንኖርበት ሀገር አካባቢ እየተፈጠረ ያለውን ነገር እያያችሁት ነው። ይሄ ሁሉ ነገር ሲታይ ምንድነው ሰው ምንድነው የምናስተውለው? እንደ ተረት ተረት ነው የሚመስለን። ልክ የዚያን ጊዜ የነበሩትም ሰዎች ጌታ እንዳለው በመጨረሻው ጊዜ ያ የንፍር ውሃ መጥቶ በኖህ ዘመን አስጥሞ እስከሚወስዳቸው ድረስ ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ ነበር ይላል። መብላት ኃጢአት አይደለም። መጠጣት ኃጢአት ሆኖ አይደለም። የሚበላውን የፈጠረው እሱ ነው። የሚጠጣውን የፈጠረው እሱ ነው። ማግባት ኃጢአት አይደለም። ጋብቻን የመሰረተው እሱ ነው። ይወልዱ ነበር ይላል። መውለድ ጋብቻ ኃጢአት አይደለም። ልጅ የሚሰጥ ማን ነው ነው የሚለው እግዚአብሔር ነው። ይበሉ ይጠጡ ነበር ማለት ዝም ብለው ኑሯቸውን እንደለመዱት እየኖሩ እየሆነ ያለውን ነገር ግን እንደ ተረት ተረት ይመለከቱት ነበረ ነው። ዛሬም እንደዚሁ ነው። አፍንጫችን ላይ አይደለም። ምናልባት በዚህ ሰዓት ሰው የስንዴ የዱቄት ምናምን ነገር ሊያስጨንቀው ይችላል። የነፍስ ነገር ቢያስጨንቅ ግን ከዚህ በላይ መልካም ነው። ሰው በዚህ ጊዜ እውነቴን ነው የምላችሁ፣ በዚህ ጊዜ አይጣላም። ቅድም አባታችን በደንብ አድርገው ተናግረውታል። ለየትኛው ጊዜ ብዙ ቢሆን እኮ ራሱ አሁን ጾሙን ከጀመርን እንኳን አስቡት። አሁን ትላንት የጀመርነው ነው የሚመስለው፣ ዛሬ ግን አምስተኛው እኩለ ጾም ላይ ነው ያለነው። ጊዜው እንደዚህ ነው የሚፈጥነው። ለየትኛው ጊዜ ነው ሰው የሚጣላው? ለየትኛውስ ጊዜ ሰው ጉልበቱን ጊዜውን ይቆጥባል? ጉልበታችሁን አትቆጥቡ ለቤተ ክርስቲያን፣ ገንዘባችሁን አትቆጥቡ። እያያችሁት ነው። አጠራቅመው ዝም ብሎ ትቶት ይሄዳል። ኑ እና አብረን ስራ እንስራ። እየሰማችሁ ነው። ኑ የእግዚአብሔርን ቤት ስሩ። እንደዚህ ስላችሁ እንደ በበዓል አባታችን ያልሆነ ነገር ተናገረን እንዳትሉ እንጂ እውነት ለመናገር ቤቱን እንስራ ስላችሁ ለእኔ አይደለም። እኔ ቤቱን ከሰራው ቆይቻለሁ። መታበይ እንዳይሆንብኝ አባቴ ከኔ ጋር ሆነው ቤታቸውን ሰርተዋል። ይኸው ይህንን ሁሉ እኮ ሰው ሰብስበዋል። የእኛ ቤት መስራት የካህናት ቤት መስራት ማለት እሱ ነው። ምዕመናንን መሰብሰብ፣ ቀድሶ ማቁረብ፣ ንስሐ የሚፈልገውን ንስሐ መስጠት። ይኸው እዚህ ቦታ ላይ ስንት ሰው ስንት የወደቀ ሰው ተነስቶበታል። ስንት ልጆች ተጠምቀዋል። ክህነታችን ለከንቱ አለመሆኑን አባታችን ከኛ ጋር አድረው ስራ እየሰሩ ነው። በካህናቱ በዲያቆናቱ ከሁላችንም ጋር ለእኛ አይደለም ቤት የምንለው ለእናንተ ለልጆቻችሁ ነው። ለዚህ አጭር ለሆነ ዘመን ጉልበታችሁን አትቆጥቡ። ስትሰሩ ደስ ነው የምትሉት። እዚህ ቦታ ላይ ስለ እውነት ነው የምላችሁ፣ ማህበሩ የሚያስደስት ማህበር ነው። የሚያስቀና ማህበር ነው። ሌሎች የሚቀኑበት ማህበር ነው። አንደኛ ተዋሕዶን ጠብቆ ሲል የዛሬ ወንጌል ይህንን መጠበቅ ያስፈልጋል፣ ክርስትናችሁን፣ ሃይማኖታችሁን። ሁለተኛው ተዋሕዶን ጠብቆ ማለት ቤተክርስቲያናችሁን። ቤተክርስቲያንን መጠበቅ ማለት ምንድን ነው? እዚህ ብቻ አይደለም፣ እዛም የተጻፈውን ብራና የተቀመጠውን የቤተ ክርስቲያን ሁሉ ንብረት የሁላችንም ኃላፊነት ነው። ስለዚህ ምንም የሚቆጠብ ነገር የለም ማለት ነው። ጊዜ ከሰጠ የሚቆጠብ ነገር የለም። ለእግዚአብሔር ስጡት፣ ጊዜያችሁንም ስጡት፣ ራሳችሁንም ስጡት። እንደዚህ ታላቅ እንደሆን ታላቅነታችሁን ጠብቃችሁ ከዚህ በላይ ልጆች ምንጣፍ ስታነጥፉ፣ ስትወጡ፣ ስትወርዱ ታስደስታላችሁ። ከዚህ በላይ ለእግዚአብሔር ጉልበትን መስጠት ያስፈልጋል። ተባብረን ስራ መስራት ያስፈልጋል። አብዝቼባችኋለሁ፣ ግን ግድ ነው። ከሁሉ በላይ ግን መጀመሪያ የተናገርኩት ራሳችሁን ለእግዚአብሔር ስጡት። ለነገ አትበሉ። የማይታወቅ ጊዜ ነው። ከዓይን ጥቅሻ ያላነሰ የሚፈጥን ጊዜ ነው። የተጣላችሁ ታረቁ። ስለ እውነት ነው የምላችሁ። የራቃችሁ ቅረቡ። ሁል ቀን እንደምለው ማንንም በውጭ ብቻውን አትተው። ውስጣችሁ እከሌ ከሰሜን እከሌ ከደቡብ እንዲህ ያለ ቆሻሻ ነገር ውስጣችሁ እንዳይገባ ክርስቶስ አይወድም። ይሄን የዚህን ፍሬ እያያችሁት ነው በሀገራችን። የዚያ ፍሬ ቀማሽ መሆን አያስፈልግም። ክርስቶስ ለሁላችን በቂ ነው። አሁን ዛሬ የወረደውን ማዕድ አይታችሁታል። ተርፎ እኮ ነው የሚመለሰው። ለሁላችን ይበቃል። ስለዚህ ማንንም ማራቅ አያስፈልግም። ተባበሩ፣ ተፋቀሩ። ለዛሬ ዓመት የዛሬ ዓመት ሰው ይበለን። አሜን በሉኝ። የዛሬ ዓመት ሰው ይበለን። የዛሬ ዓመት ደብረ ዘይትን በራሳችን ቤተክርስቲያን ለመቀደስ ያብቃል። ለዚያ ግን ምን መሆን ያስፈልጋል? የሥራ ከዚህ በላይ መትጋት ያስፈልጋል። እሺ፣ ሁላችንንም በሕይወተ ሥጋ በሕይወተ ነፍስ ይጠብቀን። የዓመት ሰው ይበለን። ቤተሰቦቻችንን በያሉበት ይጠብቅልን። ለንስሐ ሞት ያብቃን። የሞቱትን ነፍሳቸውን ይማርልን። ሀገሯን ሀገረ ሰላም ያድርግልን። ሀገራችንን ይጠብቅልን። ወስብሐት ለእግዚአብሔር።